ሰላም የዩቲዩብ ተከታታዮች፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ፣ የደውል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል አለኝ፣ community ላይ አስቀምጬላችኋለሁ። እሱን subscribe በማድረግ ቤተሰብ ሁኑ። እንዲፈታ የምትፈልጉትን ደግሞ አዲስ የምለቀው ቪዲዮ ላይ አስቀምጡልኝ። ያው ያለፉትን ቀስ በቀስ ሁሉንም መፈታ ይሆናል። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። ቅድስት፣ ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። ህልሜን አልፈታሽልኝም። ከፍቅረኛዬ ጋር ተጣልተናል። እናም በህልሜ አልጋዬ ላይ ተኝቼ ፍቅረኛዬ ደግሞ ሮጦ መጥቶ ካጠገቤ ይተኛል። እግሩ ግን ወደ ላይ አላወጣውም እና ሳየው ሙሉ ሱፍ ለብሷል። ጥቁር የሚያምር ቆዳ ጫማ አድርጓል። አንድ ጅል እየሳቀ ያየኛል። ቀና ስል ደግሞ የቤቴ በር ክፍት ነው። እባክህ ፍችልኝ። አመሰግናለሁ። እሺ፣ አልጋሽ ላይ መተኛቱ አልጋ አንደኛ ጸጋ ነው፣ ሁለተኛው ትዳር ነው። ስለዚህ ያው አልጋ ቆንጆ ነው። አንቺ መተኛትሽ አልጋሽ ላይ በጣም ቆንጆ ነው። አልጋ ጸጋን ትዳርን ነው የሚያመላክተው። ፍቅረኛሽም ደግሞ ሮጦ መጥቶ ካጠገቤ ይተኛል ነው ያልሽው፣ ቆንጆ ነው። ጋብቻን ያመላክታል። ሙሉ ሱፍ መልበሱም ጸጋን ነው የሚያመላክተው። ጫማም ስራን ያመላክታል። ቆንጆ ነው በጣም። የቤትሽ በር ክፍት መሆኑ አንደኛ ጥሩ ነው፣ ግን ሁለተኛ ደግሞ ማንም ሰው እንደ ልቡ መጥቶ ወደ አንቺ ህይወት የፈለገውን ማድረግ እንዲችል የምትፈቅጂ አይነት ሰው እንዳትሆኚ ጠንቀቅ ማለት ያስፈልጋል። ክፍት ማለት ልብሽ ክፍት እንደሆነ ነው። ስለዚህ ማንም ሰው ደግሞ ያው እንደፈለገ የሚገባ የሚወጣ እንዳይሆን ወደ ህይወትሽ መጠንቀቅ ያስፈልጋል። ያንን ነው የሚያመላክትሽ። ግን ሌላው ቆንጆ ነው። አልጋ ጸጋ ነው፣ ትዳር ነው፣ ቆንጆ ነው። User HIR የኔ መልካም ደህና ነሽ? እግዚአብሔር ይመስገን። ፍቅረኛ ያለኝ እና በህልሜ እሱ እና ወንድሙ ሽምግልና ቤት መጥተው እናቴ እንጀራ እየጋገረች ነበረ። እቤት ምን ፈልጋችሁ አቤት ምን ፈልጋችሁ ነው ስትላቸው ወንድሙ እየነገራት ነበር። የእናቴ ፊት ሳየው ደስተኛ አይደለችም። እንጀራ ለመጋገር ገባች። እኔም በውስጤ ሽምግልናው ስላነሰ ደብሯት ነው እንዴ እያልኩኝ ስጨነቅ አያቴ ወደ እኔ ቀርቦ እንዲህ አለኝ፣ በቁርባን እኮ ስትጋቡ ብዙ ወጪ አለ፣ ባልሽ ምንድን ነው ገቢው አለኝ። ሳልመልስለት ነቃው። እሺ፣ በቁርባን ጋብቻ ደስታን ነው የሚያመላክተው፣ ደስታ ነው። ስለዚህ ደስተኛ እንድትሆኚ በህይወትሽ የሚያስፈልጉሽ ብዙ ነገሮች እንዳሉ ነው የሚያመላክትሽ። እናትሽ እንጀራ መጋገራችሁ እንጀራ በረከት ነው፣ ስራ ነው፣ በጣም ቆንጆ ነው። መልካም ነገር ነው የሚያመላክትሽ። እናትሽ ደስተኛ ሳይሆኑ ማየትሽ ተቃራኒው ነው፣ የሚደሰቱበት ነገር እንዳለ ነው የሚያመላክትሽ እና ቆንጆ ነው። ጸሎት አድርጊ፣ ያንን ነው የሚያመላክትሽ። ሳምራዊት ሰላም መቅዲ፣ እንኳን አደረሰሽ፣ እንኳን አብሮ አደረሰን። ፈጣሪ ሀገራችንን ሰላም ያድርግልን። አሜን አሜን አሜን። በህልም ትምህርት ቤት ለመሄድ እየተዘጋጀው ከዛ ከለበስኩት ቀሚስ ስር ሌላ አሮጌ ከውስጥ ልብስ እየለበስኩኝ የለበስኩትን እያወለኩኝ ይሄ ሁሉ ደርቤ ነበር እያልኩኝ ከዛ ጫማ ቡኒ ቸኮሌት color የበፊት ከማድ ቤት አምጥቼ ይሄ ላድርግ ብዬ አወራ ወልውዬ አደረግኩት። ከፊቱ ክፍት ነው እንጂ አሪፍ ጫማ ነው እያልኩኝ አደርገዋለሁ። መቅዲ ሌላ ከቦርሳዬ ውስጥ ጌጣጌጦች አውጥቼ በእጄ ይዤ መልሼ ከታቸዋለሁ። ቀለበቶች ግን በጣቴ እንደያስኳቸው ነቃውና የዳቦ ሊጥ የማላውቀው ጥቁር ሴት የቦካውን መልሳ እያሸችው አየው። መቅዲ የፍችልኝ፣ ይቅርታ በዛሁብሽ። እሺ፣ ትምህርት ቤት ልትሄጂ ማየትሽ ከህይወት የምትማራቸው ነገሮች እንዳሉ ነው የሚያመላክትሽ። ከህይወት የምትወስጃቸው ትምህርቶች እንዳሉ የሚያመላክትሽ ነው። ቀሚስ ጸጋ ነው፣ በጣም ቆንጆ ነው። አሮጌ ልብስ ግን ካለ ግጭት አለመግባባትን ነበር፣ እያወለቅሽው ነው፣ በጣም ቆንጆ ነው። ጫማም እንደዛ አሮጌ ጫማ ማድረግ ካለፈ ህይወትሽ መልሶ ወደ ህይወትሽ የሚመጣ ሰው እንዳለ የሚያመላክትሽ ነው። ያንን ነው የሚያመላክተው።
አቧራውን መጥረግሽ ጥሩ ነው። ጸሎት አድርጊ። ግን ካለፈ ህይወትሽ የሚመጣ ሰው መልሶ ግን ህይወትሽ የሚበጠብጥ እንዳይሆን መጠንቀቅ ይኖርብሻል። አሮጌው ልብስ ግጭትን ነው፣ ከዛ ነገር መሸሽን ነው፣ ማውለቅሽ ጥሩ ነው። ሌላው ቀሚስ ጸጋ ነው፣ ቆንጆ ነው። ከቦርሳሽ ውስጥ ቦርሳ ያው አንደኛ ልጅን ያመላክታል። ጌጣጌጦችም እንደዛው ልጅን ነው የሚያመላክቱት። ቀለበት ወንድ ልጅን ያመላክትሻል። ሌላ ጌጣጌጦች ሀብሎች ምናምን ከሆኑ ደግሞ ቦርሳ ውስጥ የቀጠርሽው ሴት ልጆችን ነው የሚያመላክትሽ። በጣም ቆንጆ ነው። የዳቦ ሊጥ ነገርሽ እየተሰራ እንደሆነ፣ ያው ዳቦ በረከት ስለሆነ ለዛ እየተሰራ እንደሆነ የሚያመላክትሽ ነው። ግን ጥቁር ሴት ግን በህልም ጥሩ አይደለችም። ስለዚህ ያን ነገርሽን የሚያበላሽብሽ ጥቁር ሴት ያው ሴጣን ስለሆነ የምታመላክተው፣ ያው ነገሮችሽን እንዳያበላሽብሽ ሴጣን መጠንቀቅ ይኖርብሻል። እየተሰራ ያለ በረከትሽን፣ ያለሽን በረከት፣ የምታገኘውን በረከት እንዳያበላሽብሽ ተጠንቀቂ። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት አድርጊ። ሌላው በአጠቃላይ ቆንጆ ነው። ጸሎት አድርጊ። ሀና መቅዲ ተባረኪ፣ አሜን ብያለሁኝ። እናም ህልም ፍችልኝ። ብዙ ቤት ያለበት ቤት ተከራይቼ ያለ ይመስለኛል። ከዛ አንድ ቤት ክፍል ነው። አንድ ወጣት አለች ቤት ውስጥ፣ ግን ጸጉሯ ሽበት ነው። ከዛም ትልቅ ቲቪ አለ። ቤቷ ዘፈን ይመስለኛል፣ ትደንሳለች። ከዛም ትንሽ ቲቪ አውጥታ ይሄ ትርፍ ነው ሊሸጥ ነው ትላለች። ምንድን ነው መቅዲ በዛብ ግን ችግር የለም። ሽበት ያለባት ማለት ጸጋ ነው። ሽበት ጸጋ ስለሆነ ሲሳይ ጸጋ ነው የሚያመላክተው። በጣም ቆንጆ ነው። ግን ዘፈን ጭፈራ ጥሩ አይደለም። የወጣት እልቂትን ነው የሚያመላክተውና ጥሩ አይደለም። ክፉን የለም ደጉን ለምለም ብሎ ጸሎት ማድረግ ያስፈልጋል። ያንን ነው የሚያመላክተው። አዲስ እባክሽ መቅዲ ኪዳነ ምሕረት ስዕል ፊት ለፊት እያየሁኝ እናም እያናገረች ነበር። ከዛ ለሌሎች እያለችኝን ስነግራቸው ድጋሚ አውሪያት አሉኝ። ደግሜ ስሄድ ግን ዝም አለችኝ። ያናገረችኝ ግን ጠዋት ማስታወስ አልቻልኩም። አዎ ታስታውሹ፣ ያው መልእክት ነበረ፣ ቆንጆ ነበረ። ያው ጸሎት አድርጊ፣ ያንን መልእክት ነው እመቤቴ የነገረችሽ። ግን ያው ብታስታውሽው መልእክት ነው። ያው ጸሎት አድርጊ፣ በደንብ እንድትገለጽልሽ በደንብ ጸሎት አድርጊ። በጣም ቆንጆ ነው። ትዕግስት ሰላም ውዴ፣ እንኳን አደረሰሽ፣ እንኳን አብሮ አደረሰ። ማርያም በማርያም ፍችልኝ። ምን መሰለሽ፣ ፀጉሬ በጣም ረዥም ቁጥርጥር ተሰርቼ ከመሀል አንዱ ተነቀለብኝ እና አልጥለውም ብዬ አስቀመጥኩት። ምን ይሆን ውዴ? እሺ፣ ፀጉር መርዘም ቆንጆ ነው፣ ጸጋ ስለሆነ ማለት ነው። ፀጉር የተሰራ ፀጉርም ደግሞ ትዳር መያዝን ያሽ ከሆንሽ ደግሞ ባልሽ እንደምፈልጊው እንደሚሆንልሽ ነው። ግን ከዛ መሀል ላይ አንዷ መነቀሏ ያው በዛ ነገር ትንሽዬ እንከን ወይም ደግሞ እንቅፋት ሊያጋጥም ይችላል። ያው ጸጋም ስለሆነ ፀጉር መነቀል ትንሽ ጥሩ አይደለም። ክፉን የለም ደጉን ለምለም አምላከ ጊዮርጊስ እርዳኝ ብለሽ ጸሎት ማድረግ ያስፈልጋል። ያንን ነው የሚያመላክት። ጸሎት አድርጊ። ሚኪ እንኳን ደህና መጣሽ ቆንጆ፣ እንኳን ደህና ቆያችሁኝ። በህልም የምኖርበት ቤት ሁሉም ምንጣፍ ተነጥፎ አንድ ጸይም ሰውዬ የሁሉም ቦታ ነው ምንጣፍ እያረኩት ይለኛል። ወጥቼ ውሃ ይዤ እገባለሁ። ስለምፈችልኝ አመሰግናለሁ። እሺ፣ ምንጣፍ ሀብትን ጸጋን ስለሆነ የሚያመላክተው በጣም ቆንጆ ነው። ሁሉ ቦታ መነጠፉ በጣም ቆንጆ ነው። ጸጋን ሀብትን ስለሆነ የሚያመላክተው። ውሃ ይዘሽ መግባትሽ ደግሞ እህል ውሃ ነው። በጣም ቆንጆ ነው። እህል ውሃን ነው የሚያመላክትሽ። በአጠቃላይ ቆንጆ ነው። ሰናይት እንኳን ለአዲሱ ዓመት በሰላም አደረሰሽ መቅድዬ፣ ዌልካም። እንኳን ደህና ቆየሽኝ። አመሰግናለሁ። እንኳን አብሮ አደረሰን። በህልም ቲማቲም እየበላው በእውኑ ዓለም ኮስታራ የሆነ ፍቅረኛ ደግሞ ከእህቴ ጋር ትንሽ ወንበር ላይ ተቀምጦ በትህትና ፍቅሩን ሲለግስ እኔ ደግሞ በደስታ ሄጄ የአፍንጫውን ቀዳዳ ላይ ስሜው በጣም ደስ እያለኝ ግን ጀርባዬን ሰጥቼው ድንጋይ ላይ ተቀመጥኩ። ስለምፈችልኝ አመሰግናለሁ። እሺ፣ ቲማቲም ገቢን ነው የሚያመላክተው። በጣም ቆንጆ ነው። ወንበሩም ላይ መቀመጣቸው ክብርን፣ ሹመትን ስለሆነ፣ ከፍታን ስለሆነ የሚያመላክተው በጣም ቆንጆ ነው። አንቺ መሳምሽ ደግሞ መሳም ያው ፍላጎትን ወደ ማግኘቱ መቃረብንም ያመላክታል። ግን ያው በተጨማሪም ግን ክህደትንም ስለሆነ የሚያመላክተው ያው መጠንቀቅ ነው። ያው እዛ ሰው ላይ ክህደት እንዳትፈጽሚ ያው ተጠንቀቂ። ጀርባሽን መስጠትሽ አለመፈለግን፣ ድንጋይ ላይ መቀመጥሽ ደግሞ ጭካኔን ነው። በዛ ሰው ላይ መጨከንን፣ ጀርባ መስጠት ማለት መተውን አለመፈለግን ስለሆነ የሚያመላክተው ያው ያንን ነው የሚያሳየሽ። ያው ገነት ሰላም ላንቺ ይሁን። ሰላም። በህልም ከጓደኛዬ ጋር የምንኖርበት ቤት በጣም ይንኳኳል። ከዛ የሆኑ ትንሽ ቆይተን ከፈትን። አሁንም የውጭ በር ይንኳኳል። በጣም ፈርቼ ሰው እንጥራ ስላት እኔ ቁልፍ አለኝ ከመጡ ቆልፈዋለሁ ብላ የያዘችውን ቁልፍ አሳየችኝ ነው። እሺ፣ አንደኛ በር መንኳኳት የሆነ የምትሰሚው ዜና እንዳለ የሚያመላክትሽ ነው። አዲስ ነገር የምትሰሚው ነገር እንዳለ ነው የሚያመላክትሽ። ቁልፍ ግን ያው የሁሉ ነገር መክፈቻው፣ የሁሉ ነገር መፍትሄ እጇ ላይ እንዳለ የሚያመላክት ነው። እና ያው የምትሰሚው ነገር አዲስ ነገር እንዳለ ነው የሚያመላክትሽ። ያው ጸሎት አድርጊ። ሀበሻ እንኳን ደህና መጣሽ፣ እንኳን ደህና ቆየሽኝ። በህልም ስራ ቦታ ሆኜ አዞ ከበሩ ስር ሲገባ አየሁኝ። እንዴት ልውጣ ነው እያልኩኝ አንገቱን ጎንበስ ሲያደርግ ቀስ ብዬ በባዶ እግሬ ወጣሁ። ከጀርባ በር ስልኬን ይዤ ልወጣ ፈልጌ ሳልወስ ሄድኩኝ። ሌላ ደግሞ አንድ ሴትዮ ሻንጣዬን ስሰጣት አየሁኝ። እሺ፣ አንደኛ አዞ ያው ሴጣን ነው፣ ጥሩ አይደለም። ጸሎት አድርጊ። በባዶ እግር መሄድ ደግሞ ከንቱ ልፋትን፣ ድካም ግን ምንም ገቢ የሌለው ድካምን ያመላክትሻል። ያው ባዶ እግር ያው ትንሽ ጥሩ አይደለም። ጸሎት አድርጊ። ያላገባሽ ከሆንሽ የትዳር መዘግየት ስለሆነ ትንሽ መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ስልክ መርሳትሽም ጥሩ አይደለም። ስልክ ያው ጸሎትን ስለሆነ የሚያመላክተው ማለት ነው። በደንብ መጸሎት ይኖርብሻል። ሻንጣ ደግሞ አንደኛ ልጅን ያመላክታል ወይም ደግሞ ለውጥ የመፈለግን ነው የሚያመላክተው። ለውጥ ከመፈለግ አንጻር ነው የሚታየው እና ያን ለውጥ አሳልፈሽ ለሰው መስጠትን ነው ስለሆነ የሚያመላክትሽ ትንሽ ጥሩ አይደለም። ያው ጸሎት አድርጊ፣ ያንን ነው የሚያመላክትሽ። ኦኬ፣ እንኳን አብሮ አደረሰን፣ እንኳን አብሮ አደረሰን። አጠገቤ ውሻ ይጮሃል። ወደ እኔ ዞሮ ሲጮህ አፉ በጣም ተለጥጦ ፊቱ ላይ ይደርሳል። ላስወጣው በር ስዘጋበት አልዘጋ ብሎኝ በሩ ላይ ሆኖ ሲጮህ አፋፊቴ ጋር ሲደርስ ሳላወጣው ተውኩት። እሺ፣ ውሻ ያው ሴጣን ስለሆነ ተጠንቀቂ። ጠላትን ሴጣንን ነው የሚያመላክትሽ። ጸሎት አድርጊ። በር አለመዘጋት መቻልም ትንሽ ጥሩ አይደለም። ከለላ እንትንን አለማግኘትን ነው፣ ያንቺን የሆነ የሚያሸንፍሽ ነገር እንዳይኖር መጸለይ በደንብ መበርታት ያስፈልጋል። ያንን ነው የሚያመላክትሽ። ጸሎት አድርጊ። እንደተመቻችሁ ተስፋ አደርጋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደወል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹን የሚያዩዋቸው ጋብዣችኋለሁኝ። እንዲፈታ የምትፈልጉትን መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ። ሶስት ቪዲዮ ካያችሁ በኋላ ካልተፈታ አልተፈታም ካላችሁኝ ስር ህልሙን ማስቀመጣችሁን እንዳትረሱ። ያው የተወሰነ ቀናት ያልፈታኋቸውን ያው እንደዚሁ መለስ ብዬ እያየሁኝ ምፈታላችሁ ይሆናል። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።